ግርማዊ ቀዳማዊ አፄ ኃይለ ሥላሴ ከእውቋ ጋዜጠኛ ጋር የዛሬ 50 ዓመት ያደረጉት ገራሚ ቃለ መጠይቅ። ኢጣሊያዊቷ እውቅ ጋዜጠኛ የነበረችው፣ የዓለማችንን ታላላቅ ሰዎች ቃለ መጠይቅ በማድረግ በድፍረቷ በሞጋች ጥያቄዋ የምትታወቀው ኦሪያና ፋላቺ በ1964 ዓ.ም ወደ ኢትዮጵያ አዲስ አበባ መጥታ ነበር። አመጣጧም የአፍሪካ አባት፣ የዓለማችን ምርጥ ሰው መሪ በሚል የታይም መጽሔት ትልቅ ክብር የቸራቸውን ግርማዊ ቀዳማዊ አፄ ኃይለ ሥላሴን ቃለ መጠይቅ ለማድረግ ነበር። በሰኔ ወር 1964 ዓ.ም ንጉሥ ኃይለ ሥላሴ 80 ዓመታቸውን ሊይዙ ሲሉ የቃለ መጠይቅ ንግሥት የነበረችው ጣሊያናዊቷ ኦሪያና ፋላቺ ወደ ቤተ መንግስታቸው መጣች። ደፋሯ ጋዜጠኛ የምዕተ ዓመቱን ታላላቅ ሰዎች በራቸውን ለመከፋፈት የቻለች ናት። ፋላቺ ጥያቄዎቿን በቅድሚያ እንድታቀርብና ሱሪ እንድትለብስ ታዘዘች። የልብስ ምርጫቸውን ብትቀበልም ንጉሠ ነገሥቱ ጥያቄዎቿን ሙሉ በሙሉ እንዲደርሳቸው ግን አልፈቀደችም። ጋዜጠኛ ኦሪያና ፋላቺ ከአፄ ኃይለሥላሴ ጋር ያደረገችው ቃለ መጠይቅ የሂብሩ ዩኒቨርሲቲ የአፍሪካና የመካከለኛው ምስራቅ የታሪክና ፖለቲካ ምሁር የሆኑት ፕሮፌሰር ሃጋይ ኤርሊች የኃይለሥላሴ መንግስት አነሳስና አወዳደቅ በሚለው መጽሐፋቸው ውስጥ አካተውታል። ፋላቺ በቃለ መጠይቁ ወቅት ፕሮቶኮል በመጣስ አስተርጓሚዋን በመተው ኃይለሥላሴን በቀጥታ በፈረንሳይኛ እንዲመልሱላት ለማድረግ ሞክራለች። በመሃላቸው አልፎ አልፎ መግባባት አልነበረም። የዕድሜ ባለጸጋውን የግርማዊ ቀዳማዊ ኃይለሥላሴ አስተሳሰብ የሚያንጸባርቀውን ቃለ መጠይቅ ማንበቡ ይጠቅማል። ለዛሬ ኦሪያና የፋሽስት ሙሶሊኒን ወረራ በተመለከተ ጃንሆይ ለኢጣሊያ መንግስትና ሕዝብ ይቅርታ አድርገው እንደሆነ የሚመለከተውን የቃለ መጠይቅ ክፍል ብቻ ላካፍላችሁ ወደድኩ። ኦሪያና ፋላቺ ለጃንሆይ ጥያቄ ያቀረበችላቸው። ጃንሆይ ጣሊያንን በጎበኙ ጊዜ ጣሊያኖች እርስዎ ላይ ጦርነት በማወጃቸው ከመንገድ ወጥተው ይቅርታ ሲጠይቆት ነበር። በአንድ ቃልም በ1928 ዓ.ም የተደረገው የሙሶሊኒ ጦርነት ነው ብለዋል። ይህ አላሳመኖትም? አፄ ኃይለ ሥላሴ መለሱ። በጣሊያኖችና በፋሽስቶች መካከል ልዩነት ነበር ማለት ለእኛ የሚተው ነገር አይደለም። ይህ የእናንተ ሕሊና የሚወስነው ነው። አንድ ሀገር በማንኛውም መንግስት ተቀብሎ ካኖረ ያ ሀገር ለዚያ መንግስት እውቅና ሰጥቶታል ማለት ነው። እኛ ግን መናገር ያለብን የሙሶሊኒ ጦርነት ከሙሶሊኒ መንግስት ሁሌም ለይተን እናይ እንደነበረ ነው። ሁለቱ የተለያዩ ነገሮች ነበሩ። የኢትዮጵያ ወረራ በተመለከተ የሙሶሊኒ መንግስት መገመት ያቅተናል። ለህዝቡ የሚበጀውን የሚያውቅ መንግስት ነው። የሙሶሊኒ መንግስት እኛን ሲወር የጣሊያን ህዝብ እንደሚጠቅም አምኖ መሆኑ ግልጽ ነው። ኦሪያና ፋላቺ ቀጠለች። ጃንሆይ ያሉት አልገባኝም ይሆናል። ሙሶሊኒ ዛሬ እንዴት ነው የሚያዩት? መጠየቅ እችላለሁ? አፄ ኃይለሥላሴ መለሱ። እሱን ከመገመት እንታቀባለን። ሞቷል። የሞተ ሰው ላይ ዳኝነት ማሳለፍ ምን ጥቅም አለው? ሞት ሁሉንም ነገር ይቀይራል። ሁሉንም ነገር ጠራርጎ ይወስዳል፣ ስህተቶችንም ጭምር። ለእኛ መልስ መስጠት በማይችል ሰው ላይ ጥላቻ ወይም ቁጣ መናገር አንወድም። የሀገራችንን ለወረሩት ለሌሎችም ይሰራል። ግራዚያኒ፣ ባዶግሊዮ ሁሉም ሞተዋል። ዝምታ ይሻላል። ሙሶሊኒን ያገኘነው በ1916 ዓ.ም ንጉሠ ነገሥት ከመሆናችን በፊት ጣሊያንን በጎበኘንበት ወቅት ነው። እንደ እውነተኛ ጓደኛም ሞቅ ባለ አቀባበል ተቀብሎናል። ደግ ነበር፣ ወደነውም ነበር። ስለ ጥንቱና ስለ ወደፊቱ በግልጽ ተነጋግረናል። እንድናምነውም አነሳስቶን ነበር። ከውይይቱ በኋላ የነበሩ መጥፎ እይታዎች ጠፉ። ኋላ ግን ቃሉን አጠፈ። መቼም ያልተረዳነውና ገብቶን የማያውቀው ይሄ ነው። አሁን ግን አስፈላጊ አይደለም። ኦሪያና ፋላቺ ቀጠለች። እንደዛ ከሆነ ጃንሆይ እነዛን ዓመታት እንዴት ነው አሁን የሚያዩዋቸው? በእርሶ ወይም በሀገሩ ላይ የተቀሰቀሰውን ጦርነት ማለቴ ነው አለቻቸው። አፄ ኃይለሥላሴ መለሱ። ጣሊያኖቹ በእኛ ላይ ያደረጉትን መርሳት አንችልም። በእናንተ ምክንያት ብዙ ተሰቃይተናል። በሌላ በኩል ምንም ምን ማለት እንችላለን? ፍትሐዊ ያልሆነ ጦርነት ቀስቅሶ ማሸነፍ ማንም ላይ ሊደርስ ይችላል። በ1933 ዓ.ም ወደ ሀገራችን እንደተመለስን ከጣሊያኖች ጋር ወዳጆች መሆን እንዳለብን አወጅን። ዛሬ እውነትም ወዳጆች ነን። እናም እንዲህ እንበል፣ ታሪክ ባይረሳው ሰው ይረሳል። ደግሞ ከሆነ ይቅር ማለት ይቻላል። እኛም ደግ ለመሆን እንሞክራለን። አዎ ይቅር ብለናል፣ ግን አልረሳንም፣ አልረሳንም። ሁሉንም ነገር ሁሉንም ነገር እናስታውሳለን። ኦሪያና ፋላቺ ጠየቀች። በዓለም መንግስታት ማህበር ያደረጉትንም ንግግር የተሰደዱበትንም ቀን ያስታውሳሉ? አፄ ኃይለሥላሴ መለሱ። አዎ በሚገባ። ያንን ንግግር፣ የንግግሩን ዋዜማ ፋሽስታዊ ጋዜጠኞች ሲሰድቡን ፍትህ እንዲሰጠን የተናገርናቸው ቃላት ዛሬ በእኛ ላይ የተከሰተው ነገ በእናንተ ላይ ይከሰታል። ያ ራሱ ነው የተፈጠረው።
በሕይወታችን ከባዱ አጋጣሚ እሱ ስለነበር ወደ ስደት የሄድንበትንም ቀን እናስታውሳለን። ብዙ ሰው ስለማይረዳ ይሆናል። ብዙ ጥንካሬ ጠይቋል። ሐቁን ተመልሰን ህዝባችንን ለመግዛት ከነበረን ተስፋ ውጪ ሌላ ምንም እንዳልነበረን ነው። ያ ተስፋ ታላቅ ነበር። በራቅን ቁጥር እውነትነቱ እየተረጋገጠ ሄደ። አውሮፓ እስከ መጨረሻው የምንቆይ ቢመስለን ኑሮ በፍጹም አንሰደድም ነበር። አበቁ።